بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ውድ የإياك نعبد وإياك نستعين ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬም በሌላ ፕሮግራም ያው በዚሁ ርዕሳችን ስር ዛሬ የዛሬው ፕሮግራም እንጀምራለን ኢንሻአላህ። ከዚህ ቀደም ስናይ የነበረው إياك نعبد وإياك نستعين የሚለው የሚሉት ሁለቱ አረፍተ ነገሮች ያሉት ቁርአን ውስጥ ነው። ከቁርአን ውስጥም ደግሞ ሱረቱል ፋቲሃ ውስጥ ናቸው እና የሱረቱል ፋቲሃ ዋና አስኳል መልእክቶች መሆናቸውን ነበር ያየነው። ዛሬም እቺ ሱረቱል ፋቲሃ በውስጧ እነዚህ ሁለት አንኳር ነጥቦች የያዘችም ብቻ ሳይሆን ሌሎችም የያዘቻቸው ነጥቦች አሉና እነዛን እንመለከታለን። መውዱዓት ሱረት አልፋቲሃ፣ የሱረቱል ፋቲሃ ትኩረት የተሰጠባቸው ነጥቦች። ቃለ ጁለቱ ምን ዑለማእ ተፍሲሪ፣ ከቁርአን ተፍሲር ውስጥ አብዛኛው ዑለማዎች ቁርአን በመፈሰር የሚታወቁ አብዛኛው ዑለማዎች እንዲህ ይላሉ። إن سورة الفاتحة፣ ሱረቱል ፋቲሓ اشتملت على أغراض القرآن الأساسية፣ ቁርአን ከጠቀሳቸው ዋና ዋና ከጠቀሳቸው ነጥቦች ውስጥ ዋና ዋናዎቹን ይዛለች። فمن الموضوعات في سورة الفاتحة፣ ከዋና ዋና ጉዳዮች ውስጥ በጣም ነጥሮ የወጡትን እንመለከታለን። አንደኛው ተውሂድ ነው። የተውሂድን አካል በደንብ አርጋ ይዛለች። እንደምታውቁት አላህ ስብሓነሁ ወተዓላ أول واجب على العبد أو على الخلق إفراد الله تعالى بالعبادة፣ አላህ እኛ የፈጠረን እሱን ብቻ እንድናመልከው ነው። ታዲያ እሱን ብቻ ስናመልክ እንዴት አድርገን ማምለክ እንዳለብን መመሪያዎች ተጠቅሷል በብዙ በቁርአን ውስጥ ማለት ነው። እና ግን ሁሉም ዒባዳዎች የእሱን በብቸኝነት ተመላኪነትን የሚያስተምሩና ያንንም ያስፈጽሙ ሆኖ እናገኛቸዋለን። ከዛ አንጻር ሱረቱል ፋቲሓም ትኩረት የሰጠው ይህንኑ የአላህ ስብሓነሁ ወተዓላን በብቸኝነት ተመላኪነቱና ስለሱ ማንነት ነው። ሲጀመርም በዛው ነው የጀመረው። ምን ይላል? አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም ይላል። አልሐምዱሊላሂ ምስጋና የተባለ ነገር በሙሉ ሊላሂ ለአንድ አላህ ስብሓነሁ ወተዓላ ብቻ ይገባው። ረቢል ዓለሚን የዓለማት ሁሉ ጌታ የሆነ፣ ሰማይን ምድርን የፈጠረ፣ በሰማይና በምድር መሃል ያለውንም ነገር የፈጠረ። ዓለም ማለት ኩሉ ማ ሲወላህ፣ ከአላህ ውጭ ያለ ሁሉ ዓለም ይባላል። ያኑ እኛ የምናውቀው ብቻ አይደለም ነው ዓለም የሚባለው። እኛ ማናውቀው አላህ የሚያውቀው በሙሉ ከሱ ውጭ ያለ በሙሉ ዓለም ይባላል። ከሱ ውጭ ያለ ነገር በሙሉ የፈጠረ የሆነው ጌታ አላህ የሚያስተዳድር የሚያስተናብር ያ ሁሉ ዓለም የሚፈልገው ነገር ሁሉ የሚሰጥ የሚያደርግ የሆነው አላህ ምስጋና ይድረሰው። አርረሕማን ረሒም በጣም ሩህሩህ በጣም እጅግ አዛኝ በሆነው ጌታ አርረሕማን ለሙእሚኖች በአዱንያም በአኼራም ለኸለቀው ኸልቅ በሙሉ የሚያዝንበት የእዝነት ስሙ ሲሆን፣ አርረሒም ለሙእሚኖች ብቻ በአኼራ ለሙእሚኖች ለአላህ ባሪያዎች ብቻ አላህ ስብሓነሁ ወተዓላ የሚያዝንበት የእዝነት ስሙ ነው። መርሐበን። ከነዚህ ሐሳቦች ምን እናገኛለን? አላህ ስለ ራሱ ለኛ እያስተማረን ነው ማለት ነው። እዚህ ውስጥ ምን አለ? ተውሂድ አላህን ስብሓነሁ ወተዓላ ቁርአን ውስጥ ሐዲስ ውስጥ ስለ አላህ ስብሓነሁ ወተዓላ የተነገሩ ነጥቦችን ስንመለከታቸው ሶስት ነጥብ ላይ ያተኮሩ ናቸው በአላህ ዙሪያ ማለት ነው። ይህም አላ ደሊል እስትቅራእ ወተተቡዕ፣ ቁርአን በሙሉ ተነቦ ሐዲስ በሙሉ ተጠንቶ ተነቦ ሲታይ በአላህ ዙሪያ የተላለፉት መልእክቶች ሶስት አይነት ሆነው ተገኝተዋል። እነዚህም አንደኛው ተውሂዱ አልአስማኢ፣ ተውሂዱ አልኡሉሂያ፣ አላህን በብቸኝነት መመለክ ያለበት መሆኑን የሚያስተምሩ፣ ሁለተኛው ተውሂዱ አልአስማኢ ወስፋት፣ አላህ ስብሓነሁ ወተዓላ ለብቻው የሆኑ ስሞችና ባህሪያቶች ያሉት መሆኑን የሚገልጹ፣ አራተኛው አላህ ስብሓነሁ ወተዓላ ዓለምን በሙሉ በመፍጠርና በማስተዳደር ብቸኛ መሆኑን የሚያስተምሩ ሆነው ተገኝተዋል። በቁርአንና በሐዲስ ስለ አላህ የሚጠቅሱ አንቀጾች ወይም ሐዲሶች በሙሉ መልእክታቸው ይሄ ነው። ይህንኑ መልእክት አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ ሶስቱንም ሐሳቦች አካቶልን እናገኛለን። ናም አተውሂዱ ቢአንዋዒሂ፣ የሁሉም ተውሂድ አይነት ፋቲሃ ውስጥ አለ። ተውሂድ አልኡሉሂየቲ ወተውሂድ አልሩቡብየቲ ወተውሂድ አልአስማኢ ወሲፋት። ለምሳሌ فأخذ ذلك من قوله فيؤخذ من ذلك من قوله تعالى الحمد لله رب العالمين ስንል الحمد لله ስንል አላህ በብቸኝነት ተመላኪ መሆኑን ያሳያል። ተውሂደል ኡሉሂያን ይገልጻል። አላህ በብቸኝነት የሚመሰገን ሊላህ ለአላህ ብቻ ነው መመስገን ያለበት። ማመስገን ማለት እኛ ለአላህ የምናደርገው ነገር ነው እንጂ አላህ ለኛ ስላደረገው ነገር አይደለም የሚናገረው። ለአላህ ምስጋና ይገባው በሉ ነው። እኛ ለአላህ ምስጋና ይገባው እንላለን። ይህ ማለት አላህን አመለክ ነው ማለት ነው። ለአላህ ምስጋና ይገባው ስን አል የምትላሉ ዑለማዎች የሚላሉ ልልእስትግራቅ ምስጋና የተባለ በሙሉ ለአላህ ብቻ ነው የሚገባው ነው። ስለዚህ ይህ አላህ በብቸኝነት መመስገን አለብኝ የሚለውን በመመስገን መመለክ ያለበት መሆኑን እየገለጸልን ነው። አመስግኑኝ፣ እያመሰገናችሁ አመልኩኝ እያለ ነው። ይህ ምስጋና ትልቅ ዒባዳ ነው። ያ ጀማዓተል ኸይር፣ አላህን ማመስገን ትልቅ የዒባዳ የኸይር ስራ ዘርፍ ነው። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ወልሐምዱሊላሂ ተምለኡል ሚዛን ይላሉ። አልሐምዱሊላህ ማለት የቅያማ ዕለት አንድ ሰው አልሐምዱሊላህ በማለቱ የተሰጠውን አጅር ሚዛን ላይ ሲቀመጥ ተምለኡል ሚዛን፣ ሚዛንን ሙልት ያደርግለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ አላህን ስናመሰግነው የሚሰጠን አጅር ምንዳ ሚዛን ይሞላል። ወልሐምዱሊላሂ ወሱብሓነላሂ ወልሐምዱሊላሂ ተምለአን አው ተምለኡ ማ በይነ ሰማኢ ወልአርድ። ቀጥለው ምን ይላሉ የአላህ መልእክተኛ? ሱብሓነላህ ወልሐምዱሊላህ ሚሉትን የአላህን ማወደሻ ማመስገኛ ቃላቶች አሉ አጅራቸው በአይን ቢታይ ኖሮ ከሰማይ እስከ ምድር ይሞላ ነበር አሉ። ወይም እነዚህም ቃላቶች የቅያማ ዕለት የኸይር ስራን መዝገብ ሙልት ያደርግ ሚዛንን ይሞላሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ መመስገንን ይፈልጋል፣ እንድናመሰግነውም አዞናል። ምግብ ስንጀምር ብስሚላ ብለን እንጀምራለን፣ ስንጨርስ አልሐምዱሊላህ ብለን እንጨርሳለን። አላህ ማንም ሳያመሰግነው ቀድሞ ራሱን ያመሰገነ የሆነ ጌታ ነው። ኢማሙ ሻፊዒ ረሒመሁላህ እንዲህ ይላሉ፣ አልሐምዱሊላህ አለዚ ላ ቱአዳ ሽክሩ ኒዕመቲሂ ኢላ ቢኒዕመትን ኡኽራ። ለዚያ ጌታ ለአላህ ምስጋና ይድረሰው። ለየትኛው አላህ? እሱ ለኛ በሰጠን ነገር ልናመሰግነው ብንፈልግ ሌላ ጸጋ ካልሰጠን በስተቀር ልናመሰግነው የማንችል የሆነው አላህ እንድናመሰግነው ለወፈቀን አላህ ምስጋና ይድረሰው ይላሉ። ሱብሓነላህ። ይህ ማትማት ነው። አላህ በጣም መመስገን ይፈልጋል። አላህ ሁሌ ማመስገን አለብን። አላህ ምን ይላል? ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም። አላህ እናንተን በመቅጣት ምን ያደርግለታል? ምን ይጠቀማል? አላህ እናንተን በመቅጣት እናንተ በአላህ የምታምኑና አላህን የምታመሰግኑ ከሆናችሁ ለምኑን አላህ እናንተን የሚቀጣችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ያ ጀማዓተል ኸይር ወንድሞች፣ አባቶች፣ እናቶች፣ አላህ ለኛ የሰጠን ኒዕማ በጣም ብዙ ነው። ትልቁ ኒዕማ ትልቁ ጸጋ ሙስሊም አድርጎናል። አላህ እንድናውቅ አድርጎናል። የተፈጠርንለትን ዓላማ እንድናውቅ አድርጎናል። እንድንተገብርም ወፍቆናል። አልሐምዱሊላህ በሰጠን አቅም መጠን ማለት ነው። ከወንጀል እንድንጠበቅ ለወፈቀን አላህ፣ ኸይር ስራ ላይ እንድንገኝ ለወፈቀን አላህ፣ እስካሁን ድረስ በአዱንያ ላይማ ዓለማዊ ህይወት ላይማ የሰጠን ውለታው፣ ኒዕማው፣ ጸጋው ተቆጥሮ አያውቅም። ወይም ተዑዱ ኒዕመተላሂ ላ ትሕሱሃ ነው የተባለውና አላህ ለእናንተ የሰጣችሁን ጸጋ ብትቆጥሩ ብትቆጥሩ ልዘልቁት አትችሉም ነው ያለው አላህ Subhanahu Wa Ta'ala። ታዲያ ለዚህ ሁሉ ጸጋ ኒዕማ አላህ ከኛ ምን ይፈልጋል? መመስገን። ስለዚህ የመመስገን የማመስገን አላህን የማመስገን ዒባዳ አምልኮ ለማን ያደረግን? ለአላህ ብቻ። አላህ Subhanahu Wa Ta'ala ምን ይላል መሰላችሁ? በአንድ ሐዲስ ላይ እንደተነገረው አላህ እንዲህ ይላል፣ እኔ እያበላሁኝ፣ እኔ እየፈጠርኩኝ፣ እኔ እየጠበቅኩኝ፣ እኔው እያኖርኳችሁ፣ ግን ወዩሕመዱ ገይሪ፣ እኔ መመስገን ሲገባኝ ሌላ አካል ይመሰገናል እያለ አላህ ይታዘበናል። አላህ Subhanahu Wa Ta'ala ይቆጣል ማለት ነው። መመስገን ያለበት አላህ ነው። ኸይር ነገር ሁሉ ከአላህ ዘንድ ነው የመጣው። ከሸር ሁሉ እስካሁን እየተጠበቅን ያለነው በእኛ ጉልበት፣ በእኛ አቅም፣ በእኛ ችሎታ አይደለም። በአላህ Subhanahu Wa Ta'ala ጸጋ ነው፣ በአላህ ጥበቃ ነው፣ በአላህ ረሕመት ነው። ይህን ላደረገልን አላህ ደግመን ደጋግመን ልናመሰግነው ይገባል። ለዚህም ነው አላህ ደግመን ደጋግመን እንድናመሰግነው ብሎ በቀን ቢያንስ አንድ ሙስሊም ቢያንስ 17 ጊዜ አልሐምዱሊላሂ ረብል ዓለሚን እንዲል አላህ አደረገ። ይህ ምንድን ነው የሚያሳየን? አላህ የመመስገን አምልኮን አላህን የማመስገን አምልኮ ላይ ጠንካራዎች እንድንሆን ይፈልጋል ማለት ነው። በዚህ ምስጋናውም ደግሞ ማንም እንዲጋራ አይፈልግም። አላህ እና እከሌ ይመስገኑ አይባልም። አንዳንድ ሰው ሰዎች ጥሩ ውለታ ሲውሉለት ደስ የሚል ነገር ሰበብ ሆኖ በአላህ ሰበብ አድርጓቸው ማለት ነው። ነገሩ የመጣው ከአላህ ነው። ልብስ ሊገዙልህ ይችላሉ፣ ታመህ ሊያሳክሙህ ይችላሉ፣ የምትበላውን አጥተህ ሊያበሉ ይችላሉ፣ የቤት ኪራይ አጥተህ ሊከፍሉልህ ይችላሉ፣ ስራ አጥተህ ስራ አፈላልጎ ሊያስገቡ ይችላሉ። ያ አኺ በቃ ዓለማዊ ነገር ብዙ ነገር ሊያደርጉልህ ይችላሉ። ይሄ የተደረገልህ ነገር አላህ ስለቀደረልህ ነው። ቀድሞውኑ አላህ ስለቀደረልህ እንጂ እነሱ ስለፈለጉ አይደለም። ባይፈልጉም አላህ ለአንተ ማድረጉ አይቀርም፣ በከሌ ይሁን በከሌ። ታዲያ እነዚህን ሰዎች አንተ ውስጥን አመስግን አመስግን ይልሃል። መቼም ጥሩ ነገር ውለውልሃል፣ አመስግን አመስግን ይልሃል። ሰዎችን ለማመስገን ቀልብህ ወደ ሰዎቹ ከመሄዱ በፊት ቀልብህ ምስጋናውን ማድረስ ያለበት ቀድሞ ለአንድ አላህ Subhanahu Wa Ta'ala ብቻ ነው መሆን ያለበት። ለምን ሐቂቃ ያን ጉዳይ የፈጸመልህ ያደረገልህ የቀደረልህ አላህ Subhanahu Wa Ta'ala ነው። አደጋም ደርሶብህ ከሆነ ከአደጋው አላህ ብድግ አድርጎ ያነሳልህ አላህ ነው። ሰዎችን ነገራቶችን ሰበብ ሆነውልህ ሊሆን ይችላል። አታመሰግናቸው እነዛን ሰዎች አመስግናቸው፣ ግን በቅድሚያ መመስገን ያለበት አላህ ነው። ታዲያ አንዳንድ ሰው ይህ መሆን ሳለበት ማለት ነው። አንዳንድ ሰው ይላል ለአላህ እና ለአንተ ምስጋና ይድረስህ የሚል ሰው አለ። ይህ አይበቃም። ለአላህ እና አላህን ከፍጡራን ጋር እኩል አድርጎ በእና አያይዘን ለአላህ እና ለአንተ ምስጋና ይድረስህ ልንል አይገባም። ኧረ አንዳንዱማ አላህን ጭራሹንም ረስቶ እሱን ብቻ የሚያመሰግንም አለ። እሱን ብቻ የሚያመሰግን አለ። ኒዕማው ጸጋ ሁሉ ከአላህ ሆኖ እያለ ማለት ነው። ስለዚህ ምንድን መሆን አለበት? አሽኩሩከ ባዕደ ሹክሪላህ፣ ከአላህ አላህን ካመሰገንኩኝ በኋላ አመሰግናለሁ፣ አንተንም አንቺንም አመሰግናለሁ። እንደዚያን ሐሳብ ውስጣችን ላይ መሰረጽ ያለበት ወንድሞች እህቶች። ናም አርራህማን ራሂም አርራህማን ራሂም ከሚለው ረብል ዓለሚን ማለት ረብል ዓለሚን ከሚለው ደግሞ የትኛውን የተውሂድ ክፍል እናገኛለን? ተውሂዱ አርሩቡብያ፣ አላህ ሰማይና ምድርን ዓለምን በሙሉ የፈጠረው አላህ ብቻ ነው የሚለውን መልእክት ከረብል ዓለሚን ከሚለው እናገኛለን። ረብ ማለት ፈጣሪ ማለት ነው። አስተዳዳሪ ማለት ነው። ቀላቢ ማለት ነው። ተንከባካቢ ማለት ነው። እንደ የሚያስፈልጉ ነገራቶችን በሙሉ እያከናወነ ያለ የሚያከናውን የሆነው ጌታ ማለት ነው። ይህን ላደረገው ጌታ ለአላህ ምስጋና ይድረሰው ብለን ስንል አላህ ረብ መሆኑን እያወቅን ነው ማለት ነው። ይህ ምንድነው የሚገልጸው? ረብል ዓለሚን የሚለው አላህ ለኛ ስላደረገልን ነገር ነው የሚገልጸው። አልሐምዱሊላህ የሚለው እኛ ለአላህ ማመስገን እንዳለብን የሚያስተምር እኛ ስለምናደርገው የሚነግር ሲሆን ረብል ዓለሚን የሚለው ደግሞ አላህ ለኛ ስላደረገው ነገር የሚናገር ነው። ሰማይን ፈጠረልን፣ ምድርን ፈጠረልን፣ እኛንም ፈጠረን፣ ምን በላው ምን ጠጣውን ፈጠረልን። ቀንና ማታን ያፈራርቅልናል፣ በጋና ክረምትን ያፈራርቃል። ይህን ሁሉ እንስሳቶች አሉ፣ ባህሩ አለ፣ የብሱ አለ። ይህን ሁሉ የፈጠረ አላህ ስለ አላህ ስለሰራው ስራ ነው የሚናገረው።
ይህ ምን ይባላል? ተውሂድ አሩቡብያ። ታዲያ ይህን ሁሉ ያደረገው አላህ ነው ስንል ይህንን ለአላህ ብቻ ለማድረግ አለብን። ያ ጀማዓተል ኸይር፣ አዎ እኛ ስንወለድ ሰበብ አለን። ከአባትና ከእናት ነው የተወለድነው። ነቢዩላህ አባታችን አደም ያለ አባት ያለ እናት ነው የተወለደው። እናታችን ሐዋ ደግሞ አባት አላት ብንል እናት ግን የላትም። ነቢዩላህ ዒሳ ዓለይሂ ሰላም እናት አለው ብንል አባት ግን የለውም። ስለዚህ አላህ ያሻውን ሰሪ የሆነ ጌታ ነው። በፈለገው መልኩ መፍጠር ይችላል። እኛ ከአባትና ከእናት መፈጠራችን አላህ የፈጠረን መሆኑን ሊያዘናጋን አይገባም። ምናልባት አንዳንድ ሰው ልጅ አልወለድ ብሎት እምቢ ብሎት አስቸግሮት በሐኪም ቤት ብዙ ድካምና ልፋት በኋላ ወይም በዘመናዊ ሕክምናም ይሁን በባህልም ሕክምና ይሁን በሩቃም ይሁን በተለያዩ ሕክምናዎች አላህ ልጅ ቢሰጠው ልጅን የሰጠህ ማን ነው? እከሌ ሐኪም ልንል አይገባም። እከሌ ሐኪም ቤት ወይም እከሌ ሩቃ የቀራልኝ ሰው ወይም እከሌ የሚባል መድኃኒት ልንል አይገባም። ያ ጀማዓተል ኸይር፣ የሰጠን ማን ነው? አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። በልጅ ማግኘት መሰልኩት እንጂ በጤናም ዙሪያ ያው ነው። የተለያዩ ጉዳዮቻችንን የሚያሳካልን አንድ አላህ ሱብሓነሁ ወተዓላ። ቀልባችን ሁሌም ተዓልቁ መሆን ያለበት አላህ ነው የሚያደርግልን ብለን ወደ አላህ መመለስ አለበት። ና ሁሉም ነገር የሚያደርገው አላህ ነው ብለን ስንል የሁሉም ቀልብ ያውቃል። ግን አውቆ ቀልባችን እያወቀች ታመልጣለች፣ ግን ትሰወራለች። ማለት ምን ማለት ነው? ትወጣለች ማለት በ24 ሰዓት ህይወታችን ውስጥ አናስተውለው፣ እንዘነጋዋለን። እንደው ለምሳሌ እንውሰድና ጠዋት ከእንቅልፍ ተነሳ እና የምትበላው ቁርስ የለም፣ ኪስም ላይ ሳንቲም የለም፣ የምትሄድበት ቦታ ሁሉ ጠበበ። ምን ይሰማሃል? እስኪ ጭንቅ ጥብብ ትላለህ። ኸላስ አላህ ይረዝቀኛል፣ በሐያት እስካለው ድረስ አላህ ለኔ የከተበልኝ የጻፈልኝ ርዝቅ ይመጣል ብለህ አስባብ ፍለጋ ትሄዳለህን? ወይስ ዓለም ሁሉ ጨልሙብህ ጭንቅንቅ ብሎህ ኸላስ መሄጃ መውጫ የለኝም? ራስ አስቡ ያ ጀማዓተል ኸይር፣ ሰዎች ራሳቸው የሚያጠፉበት ጊዜ አለ። ራሳቸው የሚሰቅሉበት ጊዜ አለ። መድኃኒት መርዝ የሚጠጡበት ጊዜ አለ። ምንድነው ሰበቡ ከተባለ ረብል ዓለሚን ረስተው ነው። አላህ ኻሊቅ መሆኑን፣ ራዚቅ መሆኑን፣ ሁሉን አድራጊ አላህ መሆኑን፣ ሁሉን የሚሰራ አንድ አላህ መሆኑን መዘንጋታቸው በገዛ ሀያታቸው ላይ አደጋን ለመጥራት ለማምጣት ሰበብ ይሆናሉ። በዚህም ደግሞ አላህ የጀሃነም ያደርጋቸዋል። ያ ጀማዓተል ኸይር፣ ረብል ዓለሚን አላህ ተውሂድ ሩቡብያን ሁሉን ነገር የሚያደርግ አላህ ነው የሚለውን እምነት ቀልባችን በዛ ላይ የጸና፣ አዎ እናውቀዋለን፣ ግን አልጸና ብሏል፣ አልጸና ብሏል። ይዋዥቃል፣ ይዋልላል። በዛ ላይ ልናጸናው ይገባል። ሁሉን አድራጊ አላህ ነው። ሰጭ ከልካይ አላህ ነው። አሳማሚ አዳኝ አላህ ሱብሓነሁ ወተዓላ ነው። ሁሉን ነገር የሚያውቅ አላህ ሱብሓነሁ ወተዓላ ነው። እና ይህን በቀልባችን ሁሌም መዘንጋት የለብንም። የምናውቀው ነገር ሆኖ ሁሌም ግን ልናስታውሰው ለነፍስያችን ልንነግራት ይገባል። ሐያታችን የተረጋጋ ይሆን ዘንድ ማለት ነው። አርረሕማን ራሒም፣ በጣም አዛኝ ሩህሩህ የሆነው ጌታ ይለናል። ይህ ደግሞ ምን ያሳየናል? ከተውሂድ ሶስቱ ክፍሎች ውስጥ ተውሂዱል አስማኢ ወሲፋት የአላህን ስሞቹና ባህሪያቶቹን እየነገረን ነው። አላህ የራሱ የሆኑ ስሞች አሉት፣ የራሱ የሆኑ ባህሪያቶች አሉት እያለን ነው። በእነዚህም ባህሪያቶቹ ተማጸኑት፣ ለምኑት እያለን ነው። ከዚህ ቀደም እንዳየነው ሱረቱል ፋቲሃ ዱዓ ነው። ዱዓ አንድ ሰው ሱረቱል ፋቲሃን ቀርቶ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም እያለ እስከ መጨረሻው ቀርቶ አሚን ብሎ ዱዓን ቢጨርስ ኸላስ ምርጥ ዱዓ አድርጓል ይህ ሰው። ታዲያ ይህን ዱዓ ደግሞ ስናደርግ ከዱዓ አዳቦች ውስጥ አንዱ ምንድን ነው? አላህን ስብሓነሁ ወተዓላ በስሞቹና በባህሪያቶቹ እየተማጸን ነው ዱዓውን ማድረግ ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ብሎ እንዳለ አላህ ስብሓነሁ ወተዓላ ማለት ነው። ወንድሞች እህቶች፣ ኢንሻአላህ የእረፍት ሰዓት ደርሷልና ከጥቂት ደቂቃዎች በኋላ እንመለሳለን። ጠብቁን። ጀዛኩሙላህ ኸይር።
أعمارا ويحييني لأرفع راية التوحيد والدين. أعمارا راية التوحيد والدين.
ጀዛኩሙላህ ኸይረን። ዳግም ተመልሰናል። ቅድም ያየነው የነበረው አርረሕማን ራሒም የሚለውን ነበረ። አዎ፣ አላህ ስብሓነሁ ወተዓላ በሱረቱል ፋቲሓ ውስጥ ስሞች አሉኝ፣ ባህሪያቶች አሉኝ እያለ ነው። አላህ አዛኝ ጌታ ነው። ሩህሩህ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። የአላህ እዝነትና መራራቱ እንደ ማንኛውም ፍጡር አይደለም። ከየትኛውም ፍጡር ጋር አይመሳሰልም። አላህ ስብሓነሁ ወተዓላ ያዝናል እንደ ራሱ። አላህ ስብሓነሁ ወተዓላ ይራራል እንደ ራሱ ነው። ከማንም ጋር አይመሳሰልም። ታዲያ ይህ እዝነቱ ይህ ርህራሄው ለማን ነው? ለኸልቁ በሙሉ ነው። አላህ ስብሓነሁ ወተዓላ ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? አላህ ስብሓነሁ ወተዓላ እንዲህ ብሏል አሉ፣ እነ ረሕመቲ ሰበቀት ገደቢ፣ የኔ እዝነቴ ረሕመቴ ቁጣዬ ቀድሞታል ይላል አላህ ስብሓነሁ ወተዓላ። በጣም አዛኝ ነው አላህ፣ በጣም ሩህሩህ ነው አላህ ስብሓነሁ ወተዓላ። ታዲያ እኛ ፋቲሃን ስንቀራ ዱዓ ነው ፋቲሃ ብለናል። ስንቀራ በዚህ በአላህ ስምና ባህሪ መጀመራችን ምን ያሳያል? በአላህ ስሞች ተወሱል እያደረግን ነው ማለት ነው። ወደ አላህ እየተቃረብን ነው፣ አላህ ዱዓችንን እንዲቀበለን በማሰብ። ስለዚህ አላህ የራሱ የሆኑ ስሞች አሉት፣ የራሱ የሆኑ ባህሪያቶች አሉት። እነዚህ የአላህ ስሞችና ባህሪያቶች ከማንም ከምንም ጋር አይመሳሰሉም። ለራሱ እንደሚገቡት ብቻና ብቻ ናቸው። በአላህ ስም ማንም አይሰየምም። በአላህ ባህሪ ማንም አይገለጽም። ቢገለጽም የተገለጸው አካል ሰው ከሆነ የሰውኛ ባህሪ ያለው፣ አላህ ግን ሲገለጽ በዛ ባህሪ የአላህ ባህሪ ሆኖ ይቀራል እንጂ የሌላ ባህሪ መሆን አይችልም። ምክንያቱም እንኳን አላህ ይቅርና ማለት ነው ወሊላሂ መሰሉ ለዓላ ፍጡሮች ጋር እንኳን ስንመጣ በአንድ ጥሩ ባህሪ ሁሉም ፍጡር ሊጠራ ይችላል። ግን ወደየፍጡሩ ሂደን ግን ያን ባህሪ check ስናደርግ እንደየሰው ይለያያል የዛ ባህሪ ሁኔታ አፈጻጸሙ ማለት ነው። ስለዚህ አላህ ስብሐነ ወተዓላ ደግሞ ከዚህ በጣም የላቀ የሆነ ጌታ ነው። በግልጽም አላህ ليس كمثله شيء وهو السميع البصير ብሏል። አላህ ስብሐነ ወተዓላ የሚመስል ማንም ምንም የለም። አላህ ስብሐነ ወተዓላ ሰሚና አዋቂ ሰሚና ተመልካች የሆነ ጌታ ነው ይለናል አላህ ስብሐነ ወተዓላ። አላህ ይሰማል እንደ ራሱ። ለምን ከማንም ጋር የኔ መስማት ከማንም መስማት ጋር አይመስልም አለ። ታዲያ ከማን ጋር የማን አይነት አሰማም ነው? እንደ ራሱ ነው የሚሰማው ማለት ነው። ከፍጡራን ጋር አይመስልም፣ ግን ይሰማል። አላህ ስብሐነ ወተዓላ ይናገራል። የአላህ መናገር ከየትኛው ከማንም መናገር ጋር አይመስልም፣ እንደ ራሱ ነው የሚናገረው። አላህ ይናገራል ስንል፣ አላህ ይሰማል ያያል ስንል፣ ያዝናል ስንል በምንም ተአምር በአእምሯችን እንደ ፍጡር አድርገን ልናስበው ልንቀርጸው አይገባም። እንዲህ አድርገን ቀረጽነው ማለት ወንጀል ውስጥ እንወድቃለን። የሆነ ስዕላዊ ቀረጻ እንኳን አእምሯችን ላይ ቢመጣ ውሸት ነው ትክክል አይደለሁም ብለን ልናስተባብል ይገባል አእምሯችን። ያም ደግሞ ትክክል ነው። አዎ፣ ለምን ማያውቀውን ነገር ነው እየሳለ ያለው፣ ስማታውቀው ነገር ለምን ትስላለህ? አትሳል ብለን ልንነግረው ይገባል፣ ስለማያውቀው ማለት ነው። ወላ ዩሒጡነ ቢሂ ዒልማ። እኛ የሰው ልጆች ስለ አላህ ሙሉ በሙሉ የምታውቁት ነገር የለም አላህ ከነገራችሁ ውጭ ይለናል። አላህ የነገረን ስሞችና ባህሪያቶቹ ደግሞ ከምን ነገር ጋር እንደማይመሳሰሉ ተነግሮናል። ስለዚህ ሐሳቡን እንቀበላለን፣ መልእክቱን እንወስዳለን። ስዕላዊ ገለጻ ግን አናደርግም። ለምን? ክልክል ስለሆነ ስለማንችልም ጭምር ከአቅማችንም በላይ ማናውቀውም ጉዳይ ስለሆነ ማለት ነው። ጀዛኩሙላህ ኸይረን። ታዲያ ይህን ግን የሚቃወሙ አንዳንድ ሰዎች አሉ። አላህ ስብሓነሁ ወተዓላ እነሱ በሚፈልጉት መልኩ መቅረጽ የሚፈልጉ አሉ። ያን አላህን እነሱ በሚፈልጉ መልኩ ይቀርጹትና አእምሯቸው ለስዕላዊ ነገር ያቀርቡና ከዛ ደግሞ አላህ ከማንም ከምንም ነገር ጋር አልመሳሰልም አልመስልም ያለውን ሲመጣባቸው ደግሞ በአእምሯቸው የሳሉትን ስዕል በአእምሯቸው የሳሉትን ስዕል ለማውጣት በሚያደርጉት መፍጨርጨር ጭራሹንም አላህ አሉኝ ያላቸውን ባህሪያቶች X አድርጎ ይሰርዛሉ። አላህ አዛኝ ነኝ እያለ አይደለም። አላህ እሰማለሁ እያለ አትሰማም። አላህ እናገራለሁ እያለ አትናገርም። አላህ ከዓርሽ በላይ ነኝ እያለ አይደለህም። ምንድነው እናንተ በአላህ ላይ አዛዥ ሆናችሁ በአላህ ላይ አለቃ ሆናችሁበት? እሳ ኧረ አደባችሁ አደብ አድርጉ።
ማንነታችሁን እወቁ። በኒ አደም መሆናችሁን እወቁ። ደካማ ፍጡሮች መሆናችሁን እወቁ። አላህ ስብሓነሁ ወተዓላ ከሁሉ በላይ አዋቂ። ለዚህ አላህ ምን ይላል? ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን፣ ማታውቁትን ነገር ስለ አላህ አትናገሩ ይላል አላህ ስብሓነሁ ወተዓላ። አላህ ስለነገራችሁ ነገር ብቻ በተነገራችሁ ቋንቋና መልእክት ተቀበሉ። ከዛ ውጭ ግን የራሳችሁን አእምሮ በመጠቀም የአላህን ስምና ባህሪያትን ወለም ዘለም ላይ ታች የማድረግ መብት አልተሰጣችሁም ይላል አላህ ስብሓነሁ ወተዓላ። ናም። ስለዚህ ፋቲሓ ላይ አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም እስከሚለው ድረስ ሶስቱንም የተውሂድ ክፍሎች እያየን ነው። አልሐምዱሊላህ የተውሂድ ኡሉሂያ ነው። ረብል ዓለሚን ተውሂድ ሩቡብያ ነው። አርረሕማን ረሒም ተውሂድ አልአስማኢ ወሲፋት ሆኖ እናገኘዋለን። ናም። ከዛ ቀጥሎ ፋቲሃ ይላል ማሊክ የውሚዲን፣ ማሊኪ የውሚዲን። አላህ ስብሓነሁ ወተዓላ የቅያማን ዕለት ተቆጣጣሪ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ማሊክ ነው። ሱብሓነላህ። የቅያማ ዕለት አላህ ስብሓነሁ ወተዓላ ድሮ የነበሩትን፣ ከዛ አሁንም ያሉትን፣ ወደፊትም የሚፈጠሩትን ሁሉንም ይፈጥርና ኢንሻአላህ ወንድሞች እህቶች፣ ፕሮግራሙ አልቋል እየተባልኩኝ ሰዓቱ። ኢንሻአላህ ማሊክ የውሚዲን የሚለውን በቀጣይ ደርሳችን እንመለከተዋለን። ለዛሬው በዚህ እናበቃለን። ሁላችንም አላህ ስብሓነሁ ወተዓላ አዛኝነቱን ርህሩህነቱን ተገንዝበን በዚህ የምንማጸነው የምንለምነውና በእዝነቱ በረሕመቱ የምንኖር ሰዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።